በእንቅርት ላይ ጆሮ ደግፍ ነው። የምግብ የተመጣጠነ ምግብ የሚያገኙበት ሁኔታ ውስጥ አይደሉም። በተለይ የሚያጠቡ እናቶች አሁን ያለባቸውን ችግር ማስተዋል በጣም ያስፈልጋል። በዚህ ላይ ደግሞ የ World Food Program ደሴና ኮምቦልቻ
በደላንታ፣ በኒኒበርም፣ በመርሳም፣ በታች በወረባቦም፣ በላይኛው በቆቦ በኩልም በአጠቃላይ ጥሩ ነገሮች።
እነዚህን በፊት ተደራጅቶ መረጃ ተደራጅቶ ይደርስ እንደነበረው አይደለም። አሁን አንዳንዶቹ በምን ሁኔታ ላይ እንዳሉ አይታወቅም። ወደ ዘመድ የሄደው ማን ነው? የተመለሰው ማን ነው?
በርካታ ስልኮችን ነው ዛሬም መንጠቃቸውን እየሰማ ነው። በርካታ ስልኮችን እንግዲህ ከግድያው ጋር የማይስተካከል ቢሆንም ግን ይህንን እያደረጉ ነው። አጠቃላይ መረጃ ለማጥፋትም።
በተመሳሳይ ሁኔታ በዚህ በህወሓት በከፈተው ጦርነት ምክንያት በርካታ ወገኖች
ሁኔታው መንግስትም በፍጥነት መረጃዎችን ሰብስቦ ማን በዚህ ዘርፍ መደገፍ እንዳለበት፣ የትኛው አካል በዚህ ዘርፍ መደገፍ እንዳለበት።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ከሰዓት በኋላ ሁለተኛ መርሃ ግብራችን የኢትዮ ኒውስ መረጃዎችን ይዘን መጥተናል። በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። እናንተም ከዝግጅታችን ጋር አብራችሁ እንድትቆዩ እንጋብዛለን። ዩቲዩብ ቻናላችንን subscribe ያላደረጋችሁ እንድታደርጉ፣ እንዲሁም ደግሞ መረጃ እንዲደርሳቸው የምትፈልጓቸው ወዳጆች እንዲያገኙ እንድታጋሩ ወይም share እንድታደርጉ እንጠይቃለን። የደወል ምልክቱን ብትጫኑ ደግሞ ኢትዮ ኒውስ መረጃውን ሲለቅ በቀጥታ የሚያሳውቃችሁ መሆኑን ልንገልጽ እንፈልጋለን። አሁን በቀጥታ ወደ መረጃዎቹ ነው የምናልፈው። በለጠ ጤና ይስጥልኝ። እንግዲህ ዩቲዩብ ቻናላችንን subscribe ቢያደርጉ አዳዲስ መረጃዎችን ያገኛሉ የሚለው ማስታወቂያ ብዙ ጊዜ እናንተ ራሳችሁን አትገልጹም ከሚሉም ስለሆነ ያው እነሆ subscribe አድርጉ እያለ ነው ያላደረጉ። ነገር ግን ኢትዮ ኒውስ በእውነት ተመልካቾቻችንን በጣም እናመሰግናለን። Subscriber ኡም ብዙ ወዳጆች አፍርተናል የሚከታተሉን፣ መረጃዎቻችንንም ደግሞ በብዙ ጠቃሚ ሆነው እንዳገኟቸው ይገልጹልናል። በዚህ በኩል ተመልካቾቻችንን ማመስገን ያለብን ይመስለኛል እና አሁን በቀጥታ ወደ መረጃዎቹ እንለፍ። በለጠ።
መልካም በላይ እንግዲህ ከመረጃዎቹ መካከል የላሊበላ አካባቢ ያለው መረጃ ማቅረብ ጀምረው እንደተባለው እንግዲህ ጠዋት በጠዋቱ መርሃ ግብራችን ስለ ላሊበላ አንዳንድ ነገሮችን ብለናል። ከሰዓት በኋላ ላሊበላ አካባቢ የተለየው ነገር ምንድን ነው የሚለው መረጃ ላይ አሁንም ተጨማሪ ታጣቂዎች በገነት ተራራ በገነተ ማርያም ተራራ በኩል ወደ ላሊበላ እየመጡ ነው የሚል መረጃ አለ። ከዛ ውጭ ከተማው ማህበረሰብ ላይ በቀል በሚባል ደረጃ ዝርፊያም ግድያም ጀምረዋል። አሁን በተለይ በየቤቱ እየገቡ ነው። አራት አራት ታጣቂዎች እየሆኑ በየቤቱ እየገቡ ነው። በአዲስ ዝርፊያ እየፈጸሙ ያሉት እንግዲህ ለ4 ወራት ሲዘርፉት የነበረውን ከተማ አሁን ደግሞ የምናገኝበታለን ብለው እንደሆነ እንግዲህ በሰሞኑ እያደረጉ ያሉት ሰሞኑን ለነፍስ አድን ስራ ወደዛ አካባቢ የሄደ የእለት ምግብ ደራሽ ነበረ። እሱንም ከመጋዘን ዘርፈዋል። ጌጣጌጥ ሳይቀር ጋቢ ሳይቀር ነው ዛሬ እየዘረፉ ያሉት የሚል መረጃ ደርሶናል። መሀል ከተማ አካባቢም ወጣቶች መገደላቸውን ሰምተናል። እና በዚህ ሁኔታ ምክንያት በርካታ የከተማው ሕዝብ ወደ መቄት አቅጣጫ እየተሰደደ ነው የሚል መረጃ ወጥቷል። በተለይ በደፈርጌ አካባቢ ባለው በእግር በርካታ ሕጻናትም እናቶችም ከተማውን ለቀው እየተሰደዱ ነው የሚል መረጃ ነው የደረሰን። ገለሶት አካባቢም በርካታ ሰዎች እየተሰደዱ ነው። ባለፈው እዚህ አካባቢ እንግዲህ በክረምቱ ቆይታቸው ታጣቂዎቹ በርካታ ግፍና ሰቆቃ የፈጸሙበት አንዱ አካባቢ ገለሶት ነው።
አስገድዶ መድፈርን ጨምሮ።
አዎ፣ አስገድዶ መድፈር በቃ ማለት የማይደፈሩ የሚባሉ ነገሮች ሁሉ የፈጸሙበት ነው። እዚህ አካባቢም በርካታ ሰዎች ሂደዋል። እዚህ አካባቢም የማሽላ አዝመራ መዝረፋቸውንም ሰምተናል። በላይ ዛሬ ይህንን ዘረፋ ፈጽሟል የሚል መረጃ ደርሶናል። ከዛ ውጭ አሁንም ላሊበላ አካባቢ በፍጥነት በመኪና ከላይ ወደታች እያሉ ስለኛ መረጃ ለመከላከያም ለልዩ ኃይሉም እየሰጣችሁ ሰዎች እነማን ናቸው እያሉ ነው። በርካታ ስልኮችን ነው ዛሬም መንጠቃቸውን እየሰማ ነው። በርካታ ስልኮችን እንግዲህ ከግድያው ጋር የማይስተካከል ቢሆንም ግን ይህንን እያደረጉ ነው። አጠቃላይ መረጃ ለማጥፋትም ሙከራ እያደረጉ መሆናቸውን ነው እየሰማ ነው። ከዛ ውጭ የቤተ ክርስቲያን አካባቢም ሄደው ቀሳውስቶቹንም ገንዘብ ስጡን፣ ካህናትንም ገንዘብ ስጡን፣ ሰሞኑን ወደ ላሊበላ አካባቢ ገንዘብ ተልኳል፣ ለበዓል ማክበሪያም ለቀሳውስቶችም ድጋፍ ተልኳል። እሱ ገንዘብ ከእናንተ እጅ አምጡ እያሉ አራት ቀሳውስትንም ማሰራቸውን ነው እየሰማ ነው። በላይ ላሊበላ አካባቢ ይሄ ነው። ወደ ላይ ስንመጣ ወደ ደጋው አካባቢም ይሄ ጋሸና አካባቢም የእርዳታ መጋዘን ውስጥ ሰሞኑን ለነፍስ አድን ስራ የሄደ መጋዘንም መዘረፉን ሰምተናል። ከዛ ውጭ ወደ ላይ ወደ ደላንታ አካባቢ ስንሄድ ደላንታ አካባቢ ገርቢት የሚባለው አካባቢ የአርብ ገበያ ተብሎ የድሮ አርብ ገበያ ተብሎ የሚጠራው አካባቢ ጧት ጧት ከ1 ሰዓት ተኩል እስከ 3 ሰዓት ድረስ ጧት ጧት ስብሰባ ሲያደርጉ እዚች ቦታ ገርቢት የምትባለው ቦታ ላይ አይተናቸዋል ብለዋል የመረጃ ምንጮቻችን። ሁሌ ጧት ጧት በዚህ ሰዓት እስከዚህ ሰዓት ስብሰባ ያደርጋሉ። ማታም 11 ሰዓት አልፎ አልፎም ስብሰባ ያደርጋሉ። እዚህ አካባቢ ትላንት ብቻ 30 የገበሬ በጎችን ነጥቀዋል። እንደዚህ በዚህ ሁኔታ ነው እንግዲህ ገበሬውን እያራቆቱ ያሉት የሚል መረጃ አለ። ከዚህ ወደ ደሴ አካባቢ ስንሄድ ደሴ አካባቢ ተመሳሳይ በተለይ ከመፈናቀል ጋር ባሉት ጉዳዮች አሁንም የሰሜን ወሎ ተፈናቃዮች በአስቸጋሪ ሁኔታ ውስጥ ነው ያሉት አሁን ደሴ ከተማ ላይ የሚል ነገር አለ። በተለይ የቆቦ፣ የመርሳ፣ የወልዲያ ተፈናቃዮች ወደ አካባቢያቸው መሄድ ባለመቻላቸው
ነጻ ያልወጡት አካባቢዎች
ነጻ ያልወጡት አካባቢዎች እነዚህ አካባቢ ተፈናቃዮች በደሴ የሚገኙት አሁን በጣም ችግር ላይ ናቸው። በፊት የነበረው መደበኛ የተፈናቃዮች ድጋፍ ተቋርጧል መሀል ላይ። አሁንም ደግሞ ከተማው ራሱን መልሶ ማቋቋም ነው። ብዙ ሰው ከከተማው በቤት ውስጥ እንኳ ለመደገፍ በማይችልበት ደረጃ ላይ ነው እና ከፍተኛ ችግር ላይ ናቸው የሚል ነገር አለ። እንግዲህ የከተማው ውድመትም በላይ የደሴ ከተማ ውድመት ምናልባት ብዙ ቦታ ከወደሙ ተደምሮ በሚበልጥ ደረጃ ነው ወድሟል የሚባለው። ዩኒቨርሲቲው እንኳ የውድመት ደረጃውን ሪፖርት ሲያደርግ በቢሊዮን የሚቆጠር ገንዘብ ነው። በአንድ የ IT ማዕከል ብቻ እንኳ 300 ሚሊዮን ብር የሚያወጣ የ information system ኡን እሱን እንኳ በአንድ box እንኳ እሱን ያክል ገንዘብ እንዳጣ እንደከሰረ ነው ተቋሙ እየተናገረ። እስከ 10 ቢሊዮን ብር የሚደርስ ኪሳራ ነው እንግዲህ ውድመት የደረሰበት ተቋሙ። ይሄ በአንድ ተቋም ብቻ ነው። ሌሎች ተቋማት ስትመለከታቸው የደሴ
ትልልቅ ተቋማት ያሉበት ከተማ ነው። ስለዚህ
የደሴ ሪፈራል ሆስፒታል ለ12 ሚሊዮን ሕዝብ ነው በሪፈራል ሆስፒታልነት ያገለግል የነበረው። አሁን ይሄ ሆስፒታል ሙሉ በሙሉ በሚባል ደረጃ ወድሟል እና ደሴ አካባቢ ያለው ነገር አስቸኳይ የሆነ የመልሶ ማቋቋም ግንባታው ልዩ ትኩረት ካልተሰጠው 10 ሚሊዮን እስከ 12 ሚሊዮን ሕዝብ ችግር ውስጥ ነው የሚገባው። በተለይ የጤና ሁኔታው በላይ በዛ ቀጠና ያለው ብቸኛው ትልቁ ሆስፒታል እሱ ነው እና ይሄ ሪፈራል ሆስፒታል እንኳ ቶሎ አገልግሎት መጀመር እንዳለበት ነው የመረጃ ምንጮች የሚጠቁሙት። ከዚህ ውጭ በተለይ ወደዚህ ከተንታ ወደ ደላንታ ባለው መስመር ስንመጣ ወደ ታች ተለያየን የሚባሉ አካባቢዎች ላይ ከምዕራብ ወሎ አካባቢ የመጡ ታጣቂዎች ቁጥራቸው እዚህ ግባ የሚባል አይደለም ብለዋል የመረጃ ምንጮቻችን። እዛ አካባቢ ግን ተሰባስበዋል። ወደ ተለያየን አካባቢ የተለያዩ አማራጮችን ነው እየጠበቁ ያሉት የሚል ነገር አለ። እንግዲህ ወደ ኋላም ወደፊትም ባሉት ሁኔታዎች ውስጥ በእርግጥ ከበባ ውስጥ ናቸው፣ ግን ነገሮችን ተገማች አድርጎ መንቀሳቀስ ያስፈልጋል የሚል ጥቆማ ሰጥተዋል የመረጃ ምንጮቻችን። እነዚህን ታጣቂዎች እንግዲህ ከተለያየ አቅጣጫ ከበባ ውስጥ ናቸው። በሌሎች አካባቢዎች የሚገኙትን አጋጣሚዎች በተለይ የእነሱን የታጣቂውን ቡድን advantage እንዳይጠቀሙ ይህን ግምት ውስጥ አስገብቶ መንቀሳቀስ ያስፈልጋል። ከዛ ውጭ በደላንታ በኒኒበርም በመርሳም በታች በወረባቦም በላይኛው በቆቦ በኩልም በአጠቃላይ ጥሩ ነገሮች መኖራቸውን ነው እየሰማ ነው። እነዚህ እንግዲህ ከመሬት ወታደራዊ እንቅስቃሴ አንጻር ጥሩ ነገሮች መኖራቸውን ነው የሰማ ነው። እሱ እንግዲህ ዝርዝሩ ጊዜው ሲደርስ የሚገለጽ ይሆናል ማለት ነው። እሱም በሚመለከተው አካል። ከዛ ውጭ ወደ ጎንደር እንሄድና አዳርቃይ አካባቢ ያለውን መረጃ ስንመለከት በአዳርቃይ ግንባር ማለት ነው። ይሄ አዋዝ፣ ምድማር፣ አዳወልወል፣ አዱፋሪ የሚባሉ አካባቢዎች ላይ እነዚህ ቦታዎች ላይ ታጣቂዎቹ ቀን ቀን ሲንቀሳቀሱ እያየናቸው ነው። ወደ እነዚህ መስመሮች በተጠቀሱ ቦታዎች ባይደርሱም ግን ወደ እነዚህ አቅጣጫዎች ሲንቀሳቀሱ አይተናል ስላሉ መረጃ ምንጮች በዛ አካባቢ ያሉትን እንግዲህ እንቅስቃሴዎቹን ግምት ውስጥ ማስገባት ያስፈልጋል። እነዚህ በዚህ አካባቢ የሄዱ ዘረፋ የሚፈጽሙባቸው ቦታዎች ናቸው። እነዚህ የገጠር ቀበሌዎች አካባቢ የሄዱ ዘረፋ የሚፈጽሙባቸው አካባቢዎች ናቸው። እነዚህንም አካባቢዎች ላይ ተጨማሪ ትኩረት ያስፈልጋቸዋል የሚል ነገር አለ። ከዛ ውጭ የድጋፍ አሁን ለተፈናቃዮችም ለመከላከያና ለጸጥታ ለኃይሉም በየአካባቢው ላይ ያለው ድጋፍ ጥሩ ነው። ግን አሁን ከዚህ የበለጠ መጠናከር እንዳለበት በተለይ በአንዳንድ አካባቢዎች መረጃዎች እየጠቆሙ ነው። ማህበረሰቡ የሚያደርገውን ድጋፍ አሁንም አጠናክሮ ሊቀጥል ይገባል ብለዋል። ይህንን እንግዲህ ክፍተት ባለበት ቦታ በሙሉና ጥሪው ባለበት በሙሉ ይህንን ድጋፉን ማጠናከር ያስፈልጋል። በእኔ በኩል ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው።
ጥሩ በለጠ፣ በጣም አመሰግናለሁኝ። የከተሞቹ መልሶ ግንባታ፣ የአካባቢው መልሶ ግንባታ ላይ አሁንም አንተ ያነሳው የደሴም አለ። በጥቅሉ ድጋሚ ትኩረት እንዲሰጥበት ማሳሰቡ ያስፈልጋል። ግን ጅምሮቹ ደግሞ ግን ጥሩ ናቸው። አንዳንድ ቦታዎች ላይ ፈጥኖ መሰረተ ልማት ማስጀመር፣ ይሄ የመብራት፣ የስልክ፣ የውሃ አገልግሎት ማስጀመር ላይ በእውነቱ ጥሩ በፍጥነት እየተከወነ ነው ለማለት የሚያስችል ነው። ብዙ ከተሞች አሁን ተመልሰው ኃይል እያገኙ ነው። ለምሳሌ አሁንም ደግሞ በምዕራብ ወሎ በኩል ተንታ፣ ማሻና ወግዲ የሚባሉ ከተሞች ኤሌክትሪክ አገልግሎት ማግኘታቸውን ሰምተናል። ይሄ ይበል የሚያሰኝ ነው። በዋና ዋና ተቋማት ደረጃ ስናይ ግን በተለይ የጤናና የትምህርት ተቋማት ናቸው አሁን በጣም በፍጥነት መጀመር ያለባቸው ከሚሰጡት አገልግሎት አንጻር። በሸዋም አሁን ብዙዎቹ ገና መሰረታዊ አገልግሎት ለመስጠት የሚችሉበት ሁኔታ ላይ አልተገኙም፣ ገና ናቸው። በወሎም እንደዚሁ በተመሳሳይ እንደዚህ አይነት ተቋማት የእለት የእለት አገልግሎት ስለሚሰጡ ጊዜ የሚሰጣቸው አይደለም። በተለይ ደግሞ በህፃናት ደረጃ እና በእናቶች ደረጃ ስታይ በእንቅርት ላይ ጆሮ ደግፍ ነው። የምግብ የተመጣጠነ ምግብ የሚያገኙበት ሁኔታ ውስጥ አይደሉም። በተለይ የሚያጠቡ እናቶች አሁን ያለባቸውን ችግር ማስተዋል በጣም ያስፈልጋል። በዚህ ላይ ደግሞ የ World Food Program ደሴና ኮምቦልቻ መርሃ ግብሬን አቋርጫለሁ ብሎ አሁን ያለው ሁኔታ በጥቅሉ እንደዚህ ሲታይ እዚሁ ያለው ወገን ለወገን በጣም መረባረብ የሚያስፈልግበት ጊዜ ነው። ከሌላ ከውጭ የምንጠብቀው ኃይል ያለ አይመስለኝም እና ትልልቅ ተቋማትም አሁን ታጣቂ ቡድኑ ህወሓት ዘረፈኝ ብሎ ንጹሐን ላይ እንደ መፍረድ ያለ ነው። ህወሓት ዘረፈኝ ብሎ አገልግሎት ላልተወሰነ ጊዜ አቋርጫለሁኝ የሚል ድምዳሜ የተደረሰበትን ሁኔታ እናስታውሳለን። እና መቼም አልፎ አልፎ ጅምሮች እንዳሉ ብናይም ካለው ችግር አንጻር ግን አዲስ ንቅናቄ ሁሉ ሳያስፈልግ የሚቀር አይመስለኝም። አሁን በየቦታው ትንንሽም ቢሆን ድጋፍ እየተደረገ እንደሆነ እናያለን። ጠዋትም አንስተናል። በጥቅሉ ካለው ችግር አንጻር አሁን ቅድም ነጻ ያልወጡ አካባቢዎች የመርሳ፣ ወልዲያ፣ የቆቦ እዛ አካባቢ ወደ ቀያቸው ያልተመለሱ ንጹሐን ተፈናቃዮች በደሴና በሌሎች ከተሞች አሉ። እነዚህን በፊት ተደራጅቶ መረጃ ተደራጅቶ ይደርስ እንደነበረው አይደለም። አሁን አንዳንዶቹ በምን ሁኔታ ላይ እንዳሉ አይታወቅም። ወደ ዘመድ የሄደው ማን ነው? የተመለሰው ማን ነው? በፊት በቁጥር ደረጃ እንኳን ሲታወቅ የነበረው በግምት ደሴ ለምሳሌ 300 ሺህ ገደማ እስከ 400 ሺህ የሚሆን ተፈናቃይ ነበረ። በዛ ሁኔታ ውስጥ ታጣቂዎቹ ከተማው ውስጥ ሲገቡ የነበረው ውዥንብር አለ። ማን ከከተማው እንደወጣ ማን በከተማው እንደቆየ ሁሉ እንደ አዲስ መረጃዎች ተደራጅተው እየወጡ አይደለም እና ይሄ የሚፈጥረው ክፍተት አለ። በመሀል ላይ ይህንን ክፍተት ለመሙላት የመረጃ ማደራጀትና የመረጃ መስጠት በደንብ መሰራት ያለበት ይመስለኛል። አሁን ከዚህ አንጻር ምን የተለየ መረጃ አለ የሚለውም ራሱ በውል የሚታወቅ አይመስለኝም። በለጠ፣ ምናልባት መረጃ የሰማኸው ካለ እሱ ልታነሳ ትችላለህ። ግን እንዴት ነው የሚደራጀው የሚለውም እንደ አዲስ መታየት ያለበት ነው። ጠዋት የዘመን ባስን አርአያነት አንስተናል። ተፈናቃዮቹ ወደ የቀያቸው እንዲመለሱ የሚለው የሚመለሱት ነጻ የወጡ አካባቢዎች ላይ ያሉ ናቸው። የማይመለሱ ደግሞ ነጻ ያልወጡ አካባቢዎች ስላሉ ከሱም አንጻር ነው ነገሮች መታየት ያለባቸው እና በጥቅሉ ይህንን ከማድረግ አንጻር አሁን ቀዝቀዝ እንዳይል ምንድን ነው በቀጣይ ሊያስፈልግ የሚችለው ደራሽ ስራ የሚለውን በአጭሩ እስኪ በለጠ ያንተንም አስተያየት ልውሰድ።
አዎ በላይ እንደተባለው አሁን ሰዎቹ መመለሳቸው ብቻውን አይበቃውም። የሚሄዱት ባዶ ቤት ላይ ነው የሚያገኙት። የተራቆተ ከተማ ነው። መደበኛ አገልግሎቶች ተቋርጠዋል። የንግድ አገልግሎት የለም። ገንዘብ እንኳ በእጃቸው ቢኖር በአካባቢው ላይ የሚገዙ ነገሮችን ሸቀጣ ሸቀጦችን ላያገኙ ይችላሉና አጠቃላይ ይሄ መልሶ ማቋቋሙም መረጃም ስራ ሲባል ይህን ሁሉ ታሳቢ ያደረገ መሆን አለበት። ስለተመለሱ ብቻ ወደ ህይወት ወደ መደበኛ ነገሮች አይመለስም፣ ህይወት አይስተካከልም እና ይህንን ግምት ውስጥ ያስገባ መልሶ ማቋቋም መሰራት አለበት። በጣም ብዙ ኪሳራ ነው የደረሰው። አንዳንዶቹ በአካባቢው ማህበረሰብ ተመልሰው የሚሰሩ አሉ፣ በክልል መንግስት የሚሰሩ አሉ፣ በፌዴራል መንግስት የሚሰሩ አሉ።
እነዚህ ሁሉ ተቀናጅተው የዓለም አቀፍ ተቋማትን ጭምር የሚጠይቁ አሉ። በተለይ አሁን ደሴና ኮምቦልቻ አካባቢ፣ በሌሎችም አካባቢዎች ተቋርጦ የነበረ የተቋረጠው የ WFP ሆነ የሌሎች ዓለም አቀፍ ተቋማት እንትን ወደ መደበኛ አገልግሎቱ እንዲመለስም ተረጂዎችን በሰብአዊነት እንዲያዩዋቸው መንግስት የሚገባውን ነገር ማድረግ አለበት። ያው ባለፈው የአደጋ መከላከልና ዝግጁነት ኮሚሽን መግለጫ ሰጥቷል። ግን እሱ አይበቃው፣ መልሶ የሰብአዊ ጉዳይ መሆኑን አሁንም ወደ ትግራይ ለተጎጂዎች እርዳታ እየተላከ ነው በዚህ ሰዓት እና ደሴም ያለው ኮምቦልቻም ያለው የሰብአዊ ጉዳይ በዚሁ ልክ እንዲታይ በተደጋጋሚ ያው ፖለቲካዊ perspective ን እያየነው ነው። ግን አሁንም በመንግስት በኩል እንደዚህ አይነቶቹ ስራዎች መሰራት አለባቸው። ከዛ ውጭ እንግዲህ ጠዋት እንደተባለው ዘመን ባንክ፣ ዘመን ባስ ደግሞ የዘመን የትራንስፖርት አገልግሎት ድርጅት ሌሎችም አሉ። የሚችለውን እያንዳንዱ ሰው ማድረግ አለበት። በተለይ የግል ሴክተሩ ብዙ ይጠበቅበታል በመልሶ ማቋቋሙ በኩል እንደየሁኔታው መንግስትም በፍጥነት መረጃዎችን ሰብስቦ ማን በዚህ ዘርፍ መደገፍ እንዳለበት፣ የትኛው አካል በዚህ ዘርፍ መደገፍ እንዳለበት፣ ምን እንደጎደለበት ያን የመረጃ ስራውን መንግስት መስራት አለበት። ወደ አንድ አካባቢ ብቻ መረጃም ወደ አንድ አካባቢ ከፈሰሰ ድጋፉም እንደዛው ነው የሚሆነው። ኢሚዛናዊ የሆነ ነገርም ሊመጣ ይችላል እና አሁን በተደጋጋሚ እነሱ የነበሩ ቅሬታዎች ተመልሰው መምጣት የለባቸው። አሁን ደግሞ በድህረ ጦርነት ውስጥ በጣም ብዙ ብዙ ነገሮች ናቸው። ከአስተሳሰብ ጀምሮ በጣም አደገኛ የሆኑ ነገሮች ሊመጡ ይችላሉ እና የመልሶ ማቋቋም በጣም በከፍተኛ ጥንቃቄ በቁሳዊም በሞራል ግንባታም በከፍተኛ ጥንቃቄ ነው መታየት ያለበት ማለት እፈልጋለሁ።
ጥሩ በለጠ፣ በጣም አመሰግናለሁኝ። ያው የተፈናቃዮችና አሁን ያለውን የሰብአዊ ሁኔታ ስናስብ አፋር ክልልም በተመሳሳይ ሁኔታ በዚህ በህወሓት በከፈተው ጦርነት ምክንያት በርካታ ወገኖች በተመሳሳይ በአሁን ባነሳ ነው በተመሳሳይ ሁኔታ የሚገኙ ንጹሐን አሉ። እነሱንም ማለታችን እንደሆነ እንዲታይልን እንፈልጋለን። በተጨማሪም ደግሞ እገዛ እያደረጉ ያሉት ደግሞ በጣም ምስጋናም ያስፈልጋቸዋል። በዚህ ጊዜ ለወገን መድረስ በጣም ተገቢ ነው። በተለይ በጦርነቱ በቀጥታ በተዘዋዋሪ ሁሉም የኢትዮጵያውያን ተጽዕኖ ያረፈባቸው ቢሆንም በቀጥታ ደግሞ ተጎጂ ያልሆኑት ሌሎች የኢትዮጵያ አካባቢዎች ደግሞ እገዛ በማድረግ መረባረብ አለባቸው። ለምሳሌ ጋሞ ባለፈው ከጋሞ ዞን ለአማራ ክልል ለተፈናቀሉ ወገኖች የሚደርስ እርዳታ በአይነት መላኩን ተመልክተናል። ይሄ በጣም ጥሩ ነው። ሌሎችም አካባቢዎች ይህንን በማድረግ በአስቸጋሪ ጊዜ ኢትዮጵያውያን በጋራ መቆማቸውን ማሳየት ይኖርባቸዋል እንላለን። አፋርና አማራ ክልል በጣም ብዙ እገዛ የሚያስፈልጋቸው ናቸው። የዓለም አቀፍ ተቋማት በትግራይ እያደረጉት ያለው እንቅስቃሴ እሱ በራሱ ይበል የሚያሰኝ ነው። ለእናቶችና ለሕጻናት የሚደርሰውን መንግስት አስፈላጊውን ስራ እየሰራ በሰመራ በኩል እንደሚያልፉ ይህንንም እያደረገን ስለመሆኑ ከአሁን በፊት አቅርበናል ማለት ነው እና የትግራይንም በተመለከተ በተወሰነ መልኩ የዓለም አቀፍ ትኩረት ያገኘ ነው በሚል ነው እንጂ በጥቅሉ ሁሉም ኢትዮጵያውያን በተለይ የህፃናት ጉዳይ፣ የአልሚ ምግብ ጉዳይ በወል የሚታይ ነው። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን ነጻ አንደበት የመረጃ ዝግጅታችን ይሄ ነው። በሌሎች መረጃዎች ሌላ ጊዜ እንገናኛለን። እስከዛው ጤና ይስጥልኝ።